ጤና ይስጥልኝ አድማጭ ተመልካቾቻችን፣ ከኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት የሳምንቱን አንኳር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ምቹ የስራ አካባቢ በመፍጠር አገልግሎት አሰጣጡን ለማሻሻል የሚደረጉ ጥረቶች ተጠናክረው መቀጠል እንዳለባቸው ተገለጸ። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ኒማንተላ ከበደ ከክፍለ ከተማው ምክር ቤት ምክትል አፈ ጉባኤ የተከበሩ አቶ ሚልኪያስ ገበየው ጋር በመሆን በክፍለ ከተማው ወረዳ 02 አስተዳደር ማህበረሰቡን በማስተባበር ምቹ የስራ አካባቢ ለመፍጠርና አገልግሎት አሰጣጡን ለማሻሻል እየተከናወኑ የሚገኙ የምድረ ግቢ የማስዋብና ሌሎች ስራዎች ምልከታ አካሂደዋል። ባለፉት 6 ወራት በሁሉም ዘርፎች ስኬታማ ስራዎች ማከናወኑን የክፍለ ከተማው ባህል ኪነ ጥበብ ቱሪዝም ጽሕፈት ቤት ገለጸ። የክፍለ ከተማው ባህል ኪነ ጥበብ ቱሪዝም ጽሕፈት ቤት የ2017 ዓ.ም በጀት ዓመት የ6 ወር እቅድ አፈጻጸም እውቅናና ሽልማት ፕሮግራም አካሂዷል። ባለፉት 6 ወራት የደንብ ጥሰቶችን ለመቀነስ ስኬታማ ስራዎችን መስራት መቻሉን የክፍለ ከተማው የደንብ ማስከበር ጽሕፈት ቤት ገለጸ። ለምርታማነት ማነቆ የሆኑ ችግሮችን ለመፍታት ድጋፎችን እንደሚያጠናክር የክፍለ ከተማው ስራና ክህሎት ጽሕፈት ቤት ገለጸ። ጽሕፈት ቤቱ ከማኒፋክቸሪንግ አገልግሎትና ንግድ ዘርፍ ከተሰማሩ ኢንተርፕራይዞች ባለድርሻ አካላት ጋር ለምርታማነት ማነቆ የሆኑ ችግሮችን ለመፍታት እንዲሁም የሚታዩ ሌሎች ችግሮችን በሚፈቱበት ዙሪያ የውይይት መድረክ አካሄደ። የገቢ ማሰባሰብ ህገወጥ ንግድ ቁጥጥር የኢትዮጵያ አዲስ አበባ ታምርት ግብረ ኃይል ገበያን ከማረጋጋት በተጨማሪ ህገወጥነትና የኑሮ ውድነትን ለመቀነስ እየሰራ እንደሚገኝ አስታወቀ። የአርሶ አደር የመብት ፈጠራ ስራዎች በልዩ ትኩረት በመስራት በተያዘለት ጊዜ ማጠናቀቅ እንደሚገባ ተገለጸ። የክፍለ ከተማው ህብረተሰብ ተሳትፎ በጎ ፈቃደኛ ማስተባበሪያ ጽሕፈት ቤት የመሰረተ ልማት ስራዎች ኦዲት አፈጻጸም ኮንፈረንስም ተካሂዷል። የክፍለ ከተማው ምክር ቤት በክፍለ ከተማው ያሉ ኢንዱስትሪዎችን የመስክ ምልከታ አካሄደ። የመንግስት ውስን ሀብትን ውጤታማ በሆነ መልኩ ጥቅም ላይ እንዲውል እየተደረገ እንደሚገኝ የክፍለ ከተማው ፋይናንስ ጽሕፈት ቤት ገለጸ። በክፍለ ከተማው የስራ ዕድል ፈጠራና የሌማት ትሩፋት የንቅናቄ አፈጻጸም ተግባራት ያሉበት ደረጃ ግምገማ ተካሄደ። ኮልፌ ቀራኒዮ ክፍለ ከተማ አስተዳደር የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የጉባኤ አቅጣጫዎችና ውሳኔዎች ዙሪያ ከሁሉም ወረዳዎች የተውጣጡ ነዋሪዎች ጋር ውይይት አካሄደ። ቅንጅታዊ አሰራርን በመተግበር የጤና ተቋማትን አገልግሎት ለማሻሻል እየተሰራ መሆኑ ተገለጸ። የክፍለ ከተማው አስተዳደር ጤና ጽሕፈት ቤት የ2017 ዓ.ም በጀት ዓመት የ6 ወር እቅድ አፈጻጸም ባለድርሻ አካላት በተገኙበት ቀርቦ ውይይት የተካሄደበት ሲሆን የእውቅና መርሃ ግብርም ተካሂዷል። ባለፉት ወራት ከ19 ሺህ በላይ ስራ ዕድል መፍጠር መቻሉን የክፍለ ከተማው ስራና ክህሎት ጽሕፈት ቤት ገለጸ። የክፍለ ከተማው አስተዳደር ስራና ክህሎት ጽሕፈት ቤት የ2017 ዓ.ም በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም በመገምገም የእውቅናና ሽልማት መርሃ ግብር አካሂዷል። የአዲስ አበባ ምግብና መድኃኒት ኮልፌ ቅርንጫፍ ጽሕፈት ቤት በጎ ፈቃደኞችን በማስተባበር በክፍለ ከተማው ወረዳ 01 አስተዳደር የአቅመ ደካማ ቤትን በመገንባትና የጽሕፈት ቤቱን ቢሮ ለአገልጋይና ለተገልጋይ ምቹ በማድረግ አስመረቀ። የኮልፌ ቀራኒዮ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ግንባታና እድሳት የተደረገለትን ቤት በማስመረቅ ርክክብ አካሄደ። የአደባባይ በዓላትና 38ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ የጸጥታ አካላትና ባለድርሻዎች የምስጋና መርሃ ግብር በክፍለ ከተማው አስተዳደር ተካሄደ። በክፍለ ከተማው አስተዳደር የባለጉዳይ ቀንን ምክንያት በማድረግ የአንድ ማዕከልና በሁሉም ጽሕፈት ቤቶች የተጠናከረ አገልግሎት ተሰጥቷል።
የኮልፌ ቀራንዮ ክፍለ ከተማ አስተዳደር የደንብ ማስከበር ጽሕፈት ቤት ለፓራ ሚሊተሪ ኦፊሰሮች፣ ለባለድርሻ አካላት የእውቅናና የምስጋና መርሃ ግብር አካሂዷል። መጨረሻም የኮልፌ ቀራንዮ ክፍለ ከተማ ምክር ቤት ሁለተኛ የምርጫ ዘመን 12ኛ ዓመት ሶስተኛ መደበኛ ጉባኤውን በነገው ዕለት ያካሂዳል። ክቡራትና ክቡራን፣ በክፍለ ከተማችን የተከናወኑ የሳምንቱ አንኳር ዜናዎች እነዚህን ይመስሉ ነበር። የኮልፌ ቀራንዮ ኮሚኒኬሽን ጽሕፈት ቤት ማህበራዊ ድረገጾችን በመቀላቀል ቤተሰብ እንዲሆኑ ጋበዝናችሁ። እስከ ሳምንት፣ መልካም ሳምንት።